የመንፈስ ጥንካሬዎትን ሳላደንቅ አላልፍም። በተለያየ መልኩ በተለያየ የህይወት ተግዳሮት ውስጥ መጽሐፋችን ለምን አልተመረቀም?
ያ የተጀመረው ቤተክርስቲያን ብዙ ጊዜ ሲኖዳ ሲኖዳ ስል ትሰሚያለሽ እና ተቋርጦ ወንድሜ በስኳር ምክንያት እግሩ ተቆርጦ ወንድሜን ማየት አልቻልኩም። እሱ ነበር ከነ ቁስሉ መጥቶ እኔን ያየኝ ናፈቀኝ ብሎ። ኦሮሞም ህዝብ አይጠላኝም፣ ትግራይም ህዝብ አይጠላኝም። ግን አንዳንዶቹ ለመወደድ ወይንም ደግሞ አንቺ ላይ ጉዳት ለማምጣት ሲሉ የሚሰሩት አሰራር ልክ ኦሮሞን እንደምጠይ ትግራይን እንደምጠይ እንንሰራራለን። እኔ ተስፋ መቁረጥን አልፈልግም። እግዚአብሔር የወደደው ይሆናል። በቃ ስለዚህ ዓላማው መጽሐፉ እያስተማረ ትውልድ ላይ እየሰራ ከሱ የሚገኘው ገቢ ቤተክርስቲያኑን ለማሳነጽ ነው። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
ጤና ይስጥልን ውድ የደረጀ ዘወይንዬ ቤተሰቦቻችን እንደምን ቆይታችኋል? እንኳን አደረሳችሁ። ከፊት ለፊታችን የአዲስ ዘመን መግቢያ፣ ከዛ ደግሞ በዛሬው ዕለት የምንገኘው የሩፋኤል ወይም የጳጉሜ 3 ቀን ላይ ነው የምንገኘው። ከሰሞኑ ደግሞ ያበሰርናችሁ ቆንጆ ዜና ነበረ። የዚህንም ዝርዝር ጉዳይ ይዘንላችሁ መጥተናል። ከዛ ባለፈ የዛሬ ዕለታዊ በዓሉ የሚከበርበት ምክንያት ምንድን ነው የሚለውንም እንዲሁ መምህር ይነግሩናል። ከዚህ ጋር ተያይዘው በትላንትናው ዕለት ማለትም ጳጉሜ 2 2017 ቀን በዶክተር ሮዳስ ቤት ተገኝተን ነበረ። እንግዲህ በትላንትናው ዕለት የታሪካዊ አጋጣሚ ነው። ከ6 ዓመታት በፊት ነበረ ገጽ 193 ላይ የጨረቃ ደም መልበስ ተገልጾ የነበረው። ታዲያ የነበረው ጭንቀት፣ የተፈጠረውን ነገር ምን ተፈጠረ የሚለውን በዝርዝር እሱንም ጉዳይ የምናስረዳችሁ ነው የሚሆነው። ከዶክተር ሮዳስ ቤት እኔም መምህር ደረጀም ተገኝተናል። ከዛ ባለፈ እንግዲህ ከሰሞኑ ቆንጆ ዜና ብለን ወደ እናንተ ያደረስናችሁ ጉዳይ ነበረ። የመምህር ደረጀ መጽሐፍ የግጥም መድብል እንደሚመረቅ ነግረናችሁ ነበረ። አልተመረቀም። ለምን የሚለውን ጉዳይም ከእሳቸው አንደበት የምንረዳ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በድጋሚ እንኳን አደረሳችሁ። እኔ ትዕግስት አስቻለው ነኝ። አብራችሁን ቆዩ። መምህር እንኳን አደረሱት።
እንኳን አብሮ አደረሰን። እንግዲህ ዛሬ ቅዱስ ሩፋኤል ነው። ሆተ ሰማይ ተብሎ የሚጠራል። የሰማይ ደጅ የሚከፈትበት ቀን ነው። እንደዚሁም ደግሞ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር በዓለም ላይ የመጀመሪያው ማህበር የተመሰረተበት 6ኛ ዓመቱ ነው። ለምን ILGA International Lesbian and Gay Association ከ48 ዓመት በላይ ሆኖት 1000 ቅርንጫፍን አድርጎ በቢሊዮን የሚቆጠር ብር መድቦ እያስፋፋ ይገኛል። ይህንን የሚቃወም ግን ግብረ ሰዶምን በይፋ ወጥቶ በተቋም ደረጃ የሚቃወም ማህበር የለምና ስለ ኢትዮጵያ ዝም አንልም በሚል የተነሳው እንግዲህ ብዙ ዓመት ጥናቶችን አድርገን ብዙ ሀገር ዞረን የስኬታችን ውጤት የሆነበት ቀን ነውና እንግዲህ ካለብን ችግር አኳያ በአዳራሽ ለማክበር አልቻልንም። ወደፊት ዘርዘር ባለ ሁኔታ በሚዲያ ደረጃ የምናስብበት ሆኖ ይሆናል። ግን እስከ መከራው እስከ ችግሩ 6ኛ ዓመት ደርሰናልና እንግዲህ ለሁሉም እንኳን አደረሰን ነው የምንለው።
እንኳን አብሮ አደረሰ መምህር። እንግዲህ እኛም ያው ከእርሶ ጋር አብረን እንደ ቤተሰብ መታየት ከጀመርን ለ3 ዓመታት ተቆጥሯል። በእርግጥ እኔ ያው አሁን ቤተሰብ ነኝ፣ ራሴን ልጅ አድርጌ ሾም ያለው በዚህ ውስጥ ከእርሶ የተማርናቸው በተለይ ደግሞ ከዚህ ጉዳይ ጋር እንደ ራሳችን ጉዳይ እንድንይዘው በጣም ነገሮችን በትኩረት እንድናይ ሚዲያውንም ለዚህ ዓላማ እንድንጠቀምበት በአንድም በሌላ መንገድ ምክንያት ሆነውናልና በጣም እናመሰግናለን። ለዚህም በትላንትናው ዕለት ደግሞ እንግዲህ ከጳጉሜ 2 ጋር ተያይዞ የጨረቃ ደም መልበስ ጉዳይ መነጋገሪያ የነበረ ጉዳይ ነበረ። ከእሱ ጋር ተያይዞ እንደው አሁን ለምሳሌ ዛሬ ጥምቀት ይደረጋል፣ የተለያዩ ነገሮች ይደረጋሉ። አንደኛ ነገር እንደው የእሱ ምክንያት ምንድን ነው? ለምንድን ነው በተለየ ይሄንን ቀን እንድናይ እንድናስብ የሆነው የሚለውን ነገር ይነግሩንና የትላንትናውን ጉዳይ ደግሞ እናነሳለን።
መልካም።
እንግዲህ ያው ጳጉሜ ኤጳግሚን ከሚል ከግሪክ ቃል የመጣ ነው፣ ትርፍ ማለት ነው። ሌሎቹም ሀገራቶች እኮ ቀናቱን ተከፋፍለውት ነው እንጂ አለ፣ ይሄ 365 ቀን ነው። ልክ አውግስቶ ቄሳር August ብሎ እንዳሰየመ፣ ጁልያን ቄሳር July ብሎ እንዳሰየመና ትርፍም እንደወሰዱት ነው። እኛ ጋር ግን የ13 ወር ጸጋ ያላት ሀገር፣ ብቸኛዋ የሆነች ሀገር፣ ኢትዮጵያን የምታኮራ ወር 13ኛ ወር ብለን የምንላት ጳጉሜ ነው። አንዳንዶች መሰረቷንም ሳያውቁና ሳይረዱ ጳጉሜን ለማስነሳት ሞክረው ዓለም አቀፍ እውቅና እንድታገኝ ነው የበለጠ ያደረጉት። አባቶቻችን ቀመርን ሲቀምሩ ተሳስቶ አይደለም፣ በእውቀት በስልጣኔ በመንፈሳዊነትም ከኛ በልጠው ያሰናዱ ናቸው። እና እቺ ስንዱ እመቤት የጸጋ ግምጃ ቤት እንከን የለሽ ቅድስት ቤተክርስቲያን እሷን ላይ ባላቸው ጥላቻ ጳጉሜንም ለማስነሳት የኢትዮጵያውያን ቀን አቆጣጠር መሆኑን ረስተውት የቤተክርስቲያንን የጎዱ መስሏቸው በአቋም ደረጃ ሲንቀሳቀሱ ግን እንዳፈሩ ያውልሽ። የዮዲት ጉዲትን ያሳፈረ እግዚአብሔር እነዚህ ምናምንቴዎችንም ማሳፈሩን አይተውምና አሳፈራቸው እንጂ challenge እናድርግ ጳጉሜ እንዲነሳ ብለው ነበር፣ አልተሳካላቸውም። ትርፍ ማለት ነው። እነዚህ አራቱ ወቅቶች አሉ፣ አራቱ ሐዋርያት አሉና ዘመነ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ተብሎ በስድስተኛው በዘመነ ዮሐንስ ጳጉሜ 6 ትሆናለች። በ601 ጊዜ ደግሞ ጳጉሜ 7 ሆና ትውላለች እና እነዚህ የሽርፍራፊ ሰከንዶች ተደምረው የሚመጡት ውጤት ነው። ስለዚህ ለኢትዮጵያውያን ታላቅ መለያ የሆነው የጳጉሜ ወር ነው። ጳጉሜ ድልድይ ነው። በትላንትናና በነገ መካከል የሚያሻግር ድልድይ ነው። ጳጉሜ ዛሬ ይባላል። ዛሬ ማለት በትላንትናና በነገ መካከል ያለ ነው። እኛን ይወክላል። ጳጉሜ እኛን ይወክላል። ትላንት አባቶቻችን ናቸው፣ ነገ ልጆቻችን ናቸው። ዛሬ እኛ ነን። እኛ ከአባቶቻችን ጥሩ ነገር ተቀብለን ለነገ ለልጆቻችን የምናሳልፍበት ድልድዮች እኛ ነን። ጳጉሜም ይሄንኑ ነው የምታደርገውና የክረምቱን የመከራውን የጨለማውን ዘመን አልፈሽ የምትሻገሪበት፣ ወደ አዲስ ብርሃን የምትሻገሪበት ድልድይሽ መሸጋገሪያሽ ጳጉሜ ወር ናት። በዚህ ወር ውስጥ እንግዲህ ከሚከናወኑት ነገሮች አንዱ የዮዲት ጾም ነው። ዮዲት እስራኤላውያን መከራ በመጣባቸው ሰዓት ንጉስ ናቡከደነጾር የፋርስ ንጉስ ነበር። ፋርስ ማለት ኢራን ነው። ባቢሎን ማለት ኢራቅ ነው። ነነዌ ማለት ኩዌት ነው። የቀደመ ስማቸው ነው ያ። እሱ በመጥቶ ሆሊፎርኒስ በተባለው ጋሻ ጃግሬው አማካኝነት ቦታዎቹን ለመውረር ባደረገው እንቅስቃሴ ተጨንቀው ነበር እና በሚጨነቁበት ሰዓት 5 ቀን ብቻ ስጡኝ ብሎ ይነግራቸዋል እስራኤሉ። እሷ ይህን ትሰማለች። የፊራሪ ልጅ ናት እሷ። ባሏ ምናሴ ሞቶባት ማቅ ለብሳ የምትኖር ናት። በጣም ውብና ቆንጆ የሆነች ሴት ናት። ይህንን በምትሰማበት ሰዓት ወደ እግዚአብሔር ጸሎቷን ታቀርባለች። ከዛ እግዚአብሔር ጸሎቷን ይሰማላታል። ትጠራቸውና እኔ ወጥቼ ሁሉን ነገር ስመለስ እነግራችኋለሁ ብላ ትነግራቸዋለች። እሷም ልብሳ በምትሄድበት ሰዓት እስራኤላውያን በሙሉ ይገረሙ ነበር ከውበቷ የተነሳ። ቀድሞ ባሏ በነበረበት ሰዓት የምትለብሰው ልብስ ነበር የለበሰችውና ወደዛ በምትሄድበት ሰዓት ያገኟታል። እንዴት መጣሽ አሉ። ከዛም ባጓ አግኝቶ አናገራትና ወደ ሆሎፎርኒስ ወሰዳት። እሱ ደግሞ የተንቆጠቆጠ ድንኳን ውስጥ ነው ያለው። በወርቅ ባህር የተንቆጠቆጠ አልጋ ላይ ነው ያለውና እሷን አያት። እሷም ነገረችው፣ በቀላሉ እስራኤላውያንን ማሸነፍ እንደሚችል ነገረችው። ወደ ምንጭ እየሄደች እሷ ትታጠብና ትጠመቅ ነበር ይላል። ስለዚህ ጥምቀትን የምናደርገው ከዮዲት ተነስተን ነው። ወደ ምንጭ እየሄደች ሰው አይተሽ ከሆነ ጸበል እንኳን ካጣ ወንዝ ሄዶ የሚታጠብበት ሁኔታ አለና ሄዳ ትጠመቅ ነበረ ዮዲት። ከዛ አንድ የእሷ ደንገጡር አለች አብራት የምታገለግላት፣ ከእሷ ጋር ነበር የሄዱት። ከዛ ንጉስ ያ ሆሊፎርኒስ መጠጥ አዘጋጀ፣ ግብዣ አዘጋጀ እና እሷ እንድትመጣ አደረገ። ከዛም በጣም ጠጣ። ሌሎቹ ወጡ፣ እነሱ ብቻ ናቸው የቀሩት። እሷ ወደ እግዚአብሔር ጸለየች። ጌታ እግዚአብሔር ሆይ ኃይል ብርታት ስጠኝ ብላ ወደ እግዚአብሔር ጸለየች እና በሰይፉ ሁለት ጊዜ መታው፣ አንገቱን ቆርጣ ይዛ ሄደች። ከዛ እስራኤላውያን በሚያዩበት ሰዓት በጣም ደነገጡ፣ አልጠበቁም ነበር። ይሄንን ግንቡ ላይ አድርጋ እግዚአብሔር እንዴት እስራኤልን እንደጠበቀ ኢየሩሳሌም እንዴት እንደጠበቀ ነገረቻቸው። ከዛ በ105 ዓመቷ ነው ያረፈችው እና እስከዛም ድረስ አላገባችም ነበረ።
ከሴቶች አንቺ በጣም መልካም የሆንሽ ነሽ፣ አንቺ ክብር የሚገባሽ ነሽ ብለው የሴቶች ቁንጮ፣ የሴቶች ሞገስ፣ የሴቶች አርአያ አደረጓት እና ገባሽ። እንደነዚህ አይነቶችን ነው እኛ ሞዴል ልናደርጋቸው የሚገባ። እሷ በጾሙ ኃይል የመጣባትን መከራ፣ የመጣባትን ሞት፣ የመጣባቸውን ችግር ስላስወገደች እኛም ጾመ ዮዲትን በፍቃድ፣ የፍቃድ ጾም ነው። ከዚህ ችግር ከሚመጣብን እኛ ከማናውቀው እግዚአብሔር ከሚያውቀው ለመዳን ከአልጋ ወርደን የምንጾምበት ምክንያት በእሷ የዮዲትን አርአያነት ይዘን ነው ማለት ነው። አንድም እንግዲህ የዳግም ምጽአት መታሰቢያ ቀን ነው። ክርስቶስ ግልጥ ሆኖ ይመጣል ተብሎ የመታሰቢያ ወቅት ስለሆነ ከባድ ወቅት ነው እና ያንን በጾም በጸሎት ነው ልትሻገሩ የሚገባው እና በዛ መልኩ ነው። ሌላው ምንድነው በዚህ ውስጥ የሚከናወነው ሆተ ሰማይ፣ የሰማይ ደጅ መከፈት ተብሎ ይጠራልና ዝናብ ሲዘንብ እንጠመቃለን። እንደ እምነትሽ ነው የሚደረገው። ያቺ እኮ 12 ዓመት ደም ሲፈሳት የነበረች ሴት የልብሱን ጫፍ ብነካ ደሜ ቀጥ ይልልኛል ብላ ስላመነች እምነቷ አዳናት። በጥላይ በሐዋርያው ቅዱስ ጳውሎስ ጥላ ይፈወሱ ነበር፣ በጨርቁ ይፈወሱ ነበር። ስለዚህ በሐዋርያት ጨርቅና ጥላ ከተፈወሰ እግዚአብሔር በሚያመጣው ዝናብ ጸበል ነው ብለሽ ካል ጸበል እኮ ውሃ ነው፣ ግን ቅዱስ ውሃ ነው። የተለየ ነገር እኮ አይደለም። ማር ነው አላልንም፣ ውሃ ነው። ውሃው ግን የተቀደሰ ነው። Holy water አይደል የሚባለው። ስለዚህ ያንን ቅዱስ ውሃ አምነሽ፣ ዮርዳኖስ እኮ ወንዝ ነው፣ ግን ጸበል ነው። ስለዚህ ያንን አምና የምትጠመቀዋም ሴት አምኖ የሚጠመቀው ወንድ ስለሚድን የዛለት ከሕፃንነት ጀምሮ መጠመቅ፣ ዝናብ ካልመጣ እንደውም ይከፋሻል እና እንደ እምነትሽ ይደረግልሻል። እንደው በቀላሉ እኮ ጸበል ብትጠመቂ እኮ አይጎዳሽም። ታዩ ሌላውን ጥቅም የለውም እንኳን ቢሉ ጉዳት አለው ወይ? ስለዚህ ያንን እኛ ግን ኦርቶዶክሳውያን ስለምናምን የሰማይ ደጅ የሚከፈትበት፣ ሰማይ በርና መስኮት አለው ማለት አይደለም። ምሕረቱን ማሳያ ነው። እግዚአብሔር ቀኝና ግራ ኖሮት አይደለም። በእግዚአብሔር ፊት እቆማለሁ ሲል ገብርኤል እግዚአብሔር ፊት የሚቆም ሆኖ አይደለም። አማልዳለሁ ሲል ነው። መቆም ማለት ማማለድ ነው። ጠበቃ ቆመ ከተባለ ተከራካሪ ቆመ ነው። እዚህ ምሕረቱ የሚሰጥበት ቀን ስለሆነ በዛለት ስለ ቅዱስ ሩፋኤል ብለን ማረን ብለን ሆተ ሰማይ የሰማይ ደጅ መከፈት የምሕረት ደጅ ብለን ጸበሉን እንጠመቃለን። አንድም ቅዱስ ሩፋኤል የተሾመበት ነው፣ በዓለ ሲመቱ ነው። ሶስተኛ ነው ከቅዱስ ገብርኤል ቀጥሎ ቅዱስ ሩፋኤል ፈታሔ ማህፀን ነው እና ማህፀን እናቶች በምጥ ሰዓት የሚጠሩት ቅዱስ ሩፋኤል ነው እና በዛለት አንድም ተአምር ያደረገበት ቅዳሴ ቤቱ የከበረበት ቀን ነው። አንድም ወለተ ራጉኤል ሳራ ሾተል ያስቸግራት ነበር። አስማንዲዮስ የተባለ መንፈስ፣ አሁን ሰይጣን እንላለን አይደል? ሳጥናኤል ነበር። ኤል የሚለው እግዚአብሔር የሚለው ክብሩ ነው የወደቀው እና የመላእክት አለቃ ነበር። ከፋቴ መንጦላዕት መጋረጃ ከፋች የነበረ ነው እና ወደ ምድርም ወደ ሰማይም አይቶ የፈጠርኳችሁ እኔ ነኝ ሲል ቅዱስ ገብርኤል የፈጠረንን አምላክ እስክናውቅ ድረስ በያለንበት ጸንተን እንኑር ብሎ አረጋጋ፣ መላእክትን አረጋጋ። ሳጥናኤል ወደቀ፣ ከመላእክቱ ጋር ተዋግቶ ወደቀና ሳጥናኤል፣ ቤሎር፣ አስማንዲዮስ፣ ሌጊዮን፣ ዘንዶ እየተባሉ ስሙ ይጠራል። ያው ነው እሱ አንድ እሱ ነው እና አስማንዲዮስ የተባለው ክፉ መንፈስ ባል በምታገባበት ሰዓት ግንኙነት ሲያደርጉ ባል ይሞታል። ልክ ሳምራዊቷ ሴት ባሏ አምስት ሞቶባት ስድስተኛውም ካንቺ ጋር አይደለም እንደተባለችው በጠራራ ፀሐይ የምትሄደው የሰው ምላስ ከባድ ስለሆነ ነው። አጥንት የሌላት ምላስ አጥንት ትሰብራለች ነውና ከሰው ምላስ አዎ፣ በያዕቆብ ጉድጓድ በሲካር መንደር ሄዶ ያቺ ሳምራዊቷን ሴት ጠራራ 6 ሰዓት ላይ ሄዶ ታሪኳን ሲቀይርላት እንስራዋን ጥላ ወደ ከተማ ሄደች።
ኢየሱስ ክርስቶስ ውሃ
ለምን? እርሱን ስላገኘች፣ ለዘላለም የማያስጠማውን ስላገኘች አፍረቷን ቀየረላት። ብዙ ጊዜ መከራ ይመጣብናል። ኢየሱስ ክርስቶስ ሲመጣልን ግን አንገታችንን ቀና አድርገን እንሄዳለን ማለት ነውና እሷንም ሄዶ ያንን ሾተል ገሎላት አጥፍቶላት ከጦቢት ጋር እንዲጋቡ ያደረገበት፣ አንድም ካሳ ነባሪ ውስጥ ሐሞትና እንትኑን ወስዶ በማጤስ እንዲጠፋ ያደረገና የጦቢያንም ዓይን እንዲበራ ያደረገበት፣ እንግዲህ በጣም ዝርዝር የማላደርግልሽ ብዙ ርዕሶች ስላሉ ነውና፣ አዎ ተአምራት የተፈጸመበት ቀን ስለሆነ ይሄንን ቤተክርስቲያን ቅዱስ ሩፋኤል አንድም ሲመቱን፣ አንድም ቅዳሴ ቤቱን፣ አንድም ደግሞ ተአምራት የሰራበትን ቀን የምታከብርበት ቀን ነውና በዚህ አጭር የምትመስል ትንሽ የምትመስል ግን ከባድ የሆነች ወር 13ኛ ወራችን ናትና መጪውን በጎ ነገር የምንመኝበት፣ ለመጪው ነገር የምንዘጋጅበት ወር ነውና በጣም እጅግ እጅግ ደስ የምትል በእውነት ቁም ነገር ልንሰራበት የሚገባ ወር ነው። አዲሱን ዓመት የተቸገረውን በመርዳት፣ የታመመውን በመጠየቅ፣ የታሰረውን በመጎብኘት፣ ጥርስ የሸፈነው ልብስ የከደነው፣ በየቤታቸው የተቸገሩትን ዶሮ መግዛት ያልቻሉትን እንቁላል፣ የዶሮ መግዣ፣ የተለያየ በዓል ለምን በዓል መጣብኝ የሚለው አሉ። መጣብን እንደሚባለው ሁሉ የኑሮ ውድነቱ የቀደመውን የአኗኗራቸውን እያሰቡ የሚያለቅሱ አሉ። ወይ ባሎቻቸው የታሰሩባቸው፣ ወይ በሞት የተለዩባቸው ቤተሰቦቻቸው፣ ወላጆቻቸውን በሞት ያጡ ልጆች የሚከፋቸው ወቅት ነውና እኛ እግዚአብሔር ፈቅዶ አቅም ካለን እነዚህን ሰው በዚህ ወቅት ላይ ብናስባቸው አዲሱን ዓመት በደስታ እንዲውሉ እኛም ደግሞ በማድረጋችን ረክተን በደስታ የምንውልበት። ለዚህ ነው ባለፈውም የማረሚያ ቤቱ ደብዳቤ ሲመጣ አንቺ በዜና መልክ ያቀረብሽውና እዛ ውስጥ ያሉትም አናግረውኛል። የቤተ ክህነት ምክትል ስራ አስኪያጅ የነበሩ ቀሲስ በላይ እሳቸውም ደውለውልኝ ነበር ከማረሚያ ቤት፣ ይህን በጎ ሀሳብ እባክህን በደንብ እየሰራህ እንዳለ አውቃለሁና አጠናክረው ብለው ከማረሚያ ቤት ቀሲስ በላይ ደውለዋልና ዓላማው ጥሩ ነው ስልሽ ማረሚያ ቤት ያሉት እንዳይከፋቸው ሰዎች ናቸው። ስህተት የሰሩም ያልሰሩም አሉ። ተጠርጣሪ የሆኑ ሁሉ ፍርደኛ ነው ማለት አይደለም። ፍርደኛም ቢሆን ደግሞ እኛ ፈራጆች አይደለንም። ግን በጎ የሰብአዊነት ስራ ልንሰራ ስለሚገባን ማረሚያ ቤቱንም አሁንም ሁሉም ሰው ትኩረት ሰጥቶ ለተለያየ ነገር ደግሶ እንደሚያበላ ሁሉ በመጽሐፍ ቅዱስ እኮ ቀዝቃዛ ውሃ ያጠጣ ነው እንጂ የጠጣ አይልም። ማጠጣት የተጠማውን ማጠጣት መቻል አለብን። አጠጥተን ነው መጠጣት ያለብን እና እንደዛ አይነት እዛ ውስጥ ማረሚያ ቤት ውስጥ ያሉትንም ቢታሰቡበት በጣም ጥሩ ነው እና ይሄ ጳጉሜ ወር የበረከት ስራ የምንሰራበት፣ ከእግዚአብሔር ጋር የምንታረቅበት፣ በጸበል ተጠምቀን በረከትን ረድኤትን የምናገኝበት፣ የማናውቀው ክፉ መንፈስ ከኛ የሚርቅ። አንዳንዴ ሲለፈልፍ እከሌ እንዲህ ነው እንላለን። እኛ ስላለፈለፍን ልዝብ ሰይጣን ስለያዘን ነው እንጂ እኮ በውስጣችን ማን ነው ንጹህ? ማን ነው እግዚአብሔርን ያልበደለ? ማን ነው ያላሳዘነ? እና ወቅቱ ለንስሐ የተመቸ፣ ለበረከት የተመቸ፣ ለስራ የተመቸ ታላቅ ወቅት ነው ጳጉሜ ማለት ነው። እና ከዚህ ውስጥ አንዱ እንግዲህ በትላንትና ዕለት ጳጉሜ 2 ላይ የጨረቃ ደም መሆን ስነ ስርዓትን ዶክተር ሮዳስ አፓርትመንት ላይ ይኖራል እና 21ኛ ፎቅ ላይ ወጥተን የተለያዩ ሳይንስ ተመራማሪዎች institution ሁሉ መጥተው ነበረ።
ሚኒስትሩ የ space science እና geospatial
አዎ መጥተው ነበረ። ብዙ እንግዶች ተጋብዘው ነበር። አርቲስቶችም
ምን ተማሩ ግን? በጣም ነው ደስ ያለኝ እኔ ሚኒስትሩን ሳያቸው መምህር።
አዎ በጣም።
ለነገሩ ቅርብ መሆን፣ ከሚመለከተው ጉዳይ ጋር፣ ከማህበረሰብ ጋር፣ እንዲሁ ከባለሙያዎቹ ጋር እውቅና ለሚገባው ሰው እውቅና ሰጥቶ እውነትም ይሄ ነገር ለሀገር ይጠቅማል ብሎ ተባብሮ መስራትን አላዩም ወይ? እንደው ሌሎች ሚኒስትሮቻችንም ይህንን ነገር ቢለማመዱ የሚል ሀሳብ ተጭሮብኛል። ሳያቸው ደስ ብሎኛል በእውነቱ በመገኘታቸው።
አዎ አንደኛ ኢትዮጵያ በስነ ፈለክ እኮ ቀደምት ናት። ገባሽ? ህብረ ከዋክብት ላይ እኮ ስያሜዎቹ ያላት ቡና ነው ምን የሚል ስያሜ ቡናና አቦል ነው ስያሜ የተሰጣት ናት። በህብረ ከዋክብት ላይ እኮ ንግስት ካሲዮፓ፣ ልዕልት አንድሮሜዳና ሴፊውስ ጎግል ብታደርጊ አሜሪካ ናሳ ላይ የሚገኙ ነው። በህብረ ከዋክብት ላይ ያደረጉት ትልቅ ነገር ነው እና እንግዲህ የዛሬ 4000 ዓመት ማለት ነው። እዚህ ኢትዮጵያ የዛሬ 4000 ዓመት በዓለም ቀድማ ስነ ፈለክ ላይ ትመራመር የነበረች ሀገር ናትና ጅራት አድርገን ስለቆጠርናት አስተሳሰባችን ወደኋላ ቀረ እንጂ ኢትዮጵያ በሁሉ ነገር በኪነ ህንፃውም፣ በስነ ጽሁፍም፣ በዩኒቨርሲቲውም በምኑም ቀደምት የሆነች ሀገር ናትና እንዲህ አይነቶቹ ነገሮች ሊበረታቱ ይገባል። የመጡትን ሁሉ አክብሮቴ የላቀ ነው። እዛ ላይ ያሉት ባለሙያዎች ይሰጡት የነበረው በተለይ አንድ ደግሞ ትንሽ ልጅ ትንታግ የሆነ ትንሽ ልጅ
እንደ እግዚአብሔር ፍቃድ በእንግዳችን ይሆናል።
አዎ በጣም በጣም ጥሩ የሆኑ እንደዚህ አይነት በሳሎችን ማፍራት ነው። እነ መጋቢ ሐዲስ ዶክተር ሮዳስ ያደረጉት
ዶክተር ጌትነት
ጌትነት ፈለቀ astrophysicist ኡ ያደረጉት እንቅስቃሴ እጅግ በጣም ደስ የሚል ነው።
በጣም organized ነበሩ። ጭንቀታቸውስ መምህር የነበረው ጭንቀት
ደመና ይሸፍነዋል ብለው አዎ ለመሰለሽ ሰው ትንሽ ነው እንደው በአፈ ታሪክ እንዲያሉ ነው እንጂ የሚለው የደመና የተፈጥሮ ጉዳይ ነው ብለው አይሉምና ምጥ ነበር።
በጣም ቀንጨብ አድርገን እናሳያቸው።
ቪዲዮዎች አሉ፣ አይተን እንመለስ።
እንመኛለን። ደስ አይልም? እስቲ ድምጻችሁ ይሰማ። በዚሁ አጋጣሚ ጨረቃ ስሟ ብዙ ነውና እስቲ እኔን ተከትላችሁ እስቲ ጨረቃ በሉ እስቲ። አሶሊያ፣ ብናሴ፣ ኤራ፣ እብላ፣ ሶሊያና፣ ወር፣ ሉና፣ Moon።
አሶሊያ፣ ኤራ፣ እብላ፣ ሶሊያና፣ ሉና፣
እንወድሻለን ጨረቃችን። ደስ ይበላችሁ፣ ምሽታችሁ ያማረ ይሁን። ነቃ ብላችሁ ያ ደስ ብሏችሁ አሳልፉ። እግዚአብሔር ይመስገን። በእውነት እጅግ የሚያስደንቅ ትዕይንት ነው። ላስታ
እንዲህ በዚህ መልኩ ነበር። በጣም ከፍተኛ የሆነ መንቆራጠጥ ውስጥ ነበሩ። እርሶም አብረዋቸው ሲጨነቁ ነበሩ። ዶክተር ጌትነት በቃ የሆነ ሰዓት ዳመና ሊሆን ነው የሚል ጭንቀት ውስጥ ሁላ አዎ፣ እኔ የሆነ ሰዓት ተጨነቅኩ ነው የራሴ።
ጸልዩም ብለዋል።
ምክንያቱም አንድ social media እዛው ላይ እያየሁኝ ነበር፣ የተለያዩ page ኦች እና ምን እየተወራ ነው የሚለውን ነገር check ለማድረግ እያየሁ ነበረ። በሚገርም ሁኔታ እኔ ይገርመኛል አንዳንድ ጊዜ ስኬቱ የሀገር ነው፣ እንዲህ ጎራ መለየት አስፈላጊ ነው ብዬ አላስብም። ተፈጥሮ ማድነቅ ነው በቃ። እንደው ከሀገርም ከምንም ወጥተን ስለ እግዚአብሔር ድንቅ ስራ፣ ፍጥረታትን የፈጠረበት፣ በምክንያታዊነት ሁሉንም ነገር እንዳደረገ ያንን moment ማየት በራሱ እንደ አንድ ሰው የሚሰማን ስሜትን ማጣጣም ይሻላል ወይስ ለነገሩ ምክንያት እየተሰጠ እየተከፋፈለ አጉል የሆነ አስተያየት መስጠት ይሻላል? እና በጣም ብዙ አጉል የሆነ ነገር ሲጠብቁ የነበሩ በርካቶች ነበሩ እና እግዚአብሔር ግን ስራውን ሰርቷል። በስራው
ይህን መጠበቅ አለብሽ። ይኸውልሽ እግዚአብሔር ካለ ሰይጣን አለ። መላእክትን ሚካኤልን ስታስቢ ሰይጣን እንዳለ ማሰብ፣ ሰይጣን ክፉ ማድረግ ይችላል ብለሽ ካመንሽ ሚካኤል ደግ ማድረግ ይችላል ብለሽ ማሰብ። ሰይጣን እኮ ኢዮብን ለመፈተን ዓለምን ዞረ ካልሽ ሚካኤል ደግሞ ዓለምን ለማዳን ዞረ ብለሽ ማሰብ። ለምን ቅዱስ መልአክና እርኩስ መልአክ ነው። ስለዚህ በምድር ላይ አንቺ የምትሰሪውን ነገር የሚቃወም የክፉ መንፈስ የግብር ልጆች እኮ አሉ። አሁን ስነ ፈለኩ እነ ዶክተር ሮዳስ እኮ ጌጦቻችን ናቸው። እነ ዶክተር ጌትነት እኮ ጌጦቻችን ናቸው። በዚህ ላይ የሚሰሩትን ስራ ልንደግፍ ይገባል፣ ልናበረታታ ይገባል። ግን ምንም አይነት ስራ ብትሰሪ ደጋፊም አለሽ፣ ተቃዋሚም አለሽ። ምክንያቱም ይሄ የዓለም ጠባይ ነው። ምንም ሆነሽ ብትነሺ የራስሽ የሆነ ቁጥሩ ይነስ ይብዛ፣ ኢሉሚናንቲም እኮ የራሳቸው ሰዎች አሏቸው አይደል? ሰይጣንን የሚከተልም አለ፣ እግዚአብሔርንም የሚከተል አለ እና ያደርጋሉ። ሁለተኛ ደግሞ ሃይማኖታዊ እይታ የሚያዩ አሉ። በዚህ ነገር ላይ የሚሳተፉት የቤተክርስቲያን ልጆች ከሆኑ ከሃይማኖት ጋር አያይዘው አገራዊ አስተሳሰብ ሳይሆን የሃይማኖት ጥላቻን የሚዘሩ፣ እነሱ ያሉበት ሃይማኖት እኮ ግን ይሄን አይልም፣ ይሄን እኮ አይፈቅድም። ግን እነሱ ያወቁ መስሏቸው የኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ወይንም የኦርቶዶክስ ተዋሕዶ አሁን ብዙ ጊዜ አገራዊ ልብሶችን የምንለብስበት ምክንያት ቀሚስ ስንለብስ መስቀል ስናንጠለጥል የሚያዩት እይታ በቃ ይወጣሉ፣ ሀሳባቸው ይወጣል። እስከዛን ድረስ አይምሮች ላይ ጉዳት ሊያመጡ ጫና ሊያመጡ የሚችሉ አካሄዶች እና እንድትሸማቀቂ ለማድረግ የሚያደርጉት ነው። ግን እግዚአብሔርን ስለያዙ እግዚአብሔርን ስለያዝን ነገሮች ሁሉ በጥሩና በስኬት መልኩ ነው ያለፈው። ሌላው እዛ ላይ ደስ ያለኝ ጃማይካዎች ናቸው። መጥተው አናግረው ነበር እና አንዷ እንደውም መታ እቅፍ አድርጋ በጸሎት እያለቀስኩ ነበር እንኳን ከእስር እግዚአብሔር ገላገሉት ብላ ሚስቱ መሰለችኝ እዛ ልጆቻቸውንም አቅርበው አረንጓዴ ቢጫ ቀይ አድርገው ፕሮግራም ሲያቀርቡ ነበረ እና ጳጉሜን አስቧታል። በዘፈን ውስጥ ሆኖም ቢሆን ማን ጳጉሜን ሲያነሱ ነበር። እንዲሁም ደግሞ አንድሮሜዳም ብለው ሲያስቡ ልዕልት አንድሮሜዳ ኢትዮጵያ የተኮ ልዕልት ናት።
ቆንጆዋ ልዕልት።
ቆንጆዋ ልዕልትና እሷንም ሲያነሱ ኃይለሥላሴንም ሲያነሱ የነበረበትን ሁኔታ ታያለሽ። ከዘፈኑ ሳይሆን የኛ እዛ ላይ ያለው መልእክቱ ግን
ለነገሩ የሚሰጡት ዋጋ፣ የገባቸው እውነት፣ እኛ እንኳን በራሳችን የራሳችን የሆነውን ነገር መቀበል አቅቶን እየተተራመስን ባለንበት ሁኔታ ከሌላ ቦታ መጥቶ ስለ ጉዳዩ ተረድቶ በዚህ ልክ ዋጋ መስጠት የሚገርም ነው። የሚገርሙት ትላንት ብቻ ሳይሆን ከትላንትና በስቲያ ሲደውሉልኝ እንጦጦ ነበርኩኝ ብዬት ነበረ። የጳጉሜ ፌስቲቫል አለ። ለ9 ዓመታት ያህል እዛ ሀገርኛ የሆኑ ስራዎች ይቀርባሉ። የተለያዩ የእጅ ስራዎች፣ ቡና፣ ስዕሎች፣ የተለያዩ ነገሮች እዛ ላይ ይቀርባሉ እና በጣም የገረመኝ ብዙዎቹ የውጭ ዜጋዎች ናቸው እና ሙሉ በሙሉ የሚዋበው ጳጉሜ በሚል ቃል ነው ሁሉም ቦታ ያለው ማለት ነው። እና አዘጋጁንም በዚህ አጋጣሚ ልናመሰግን እንወዳለን። አንድም እንዳይጠፋ እንዳይደበዝዝ ከሚያደርጉ ግለሰቦች ውስጥ አንዱ እሱ ነው ብዬ አስባለሁ። እና ዲያስፖራዎች ናቸው አብዛኞቹ፣ የውጭ ዜጋዎች ናቸው። እነዚህ ጃማይካዎች ደግሞ እዛ ቦታ ላይ ቀርበው ስለ ኢትዮጵያዊነት የተናገሩበት መንገድ እጅግ የሚገርም ነበረ። አይተዋል። አረንጓዴ፣ ቢጫ ቀያቸውን አድርገው ነበር ሲንቀሳቀሱ የነበሩት እና ትላንትና ደግሞ ቀድመው ሁላ ነው የተገኙት እዛ ቦታ ላይ። ስለዚህ እኛ ያልገባንን እውነት እንኳን እነሱ ተረድተውት በዚህ ልክ ነበር። እናሳያቸዋለን ቪዲዮንም። መምህርንም ሲያገኙት በጣም በደስታ ነበረ አክብረው ሰላም ሲሎት የነበረው። ከጣሊያን ከተለያየ የአውሮፓ ሀገሮችም የመጡ ታዳሚዎች ነበሩ።
አዎ፣ ከአሜሪካን በብዛት ተገኝተው ነበር እነ ኢዮብን ጨምሮ ብዙ እንግዶች ነበሩ እና በጣም ነው ደስ ያለኝ እንደዚህ አይነት ህብረት ኖሮ፣ ሰው ጉጉት ኖሮት፣ ሕፃን ልጅ አዋቂ ሳይባል መጥቶ ታድሞ ነበር። ፎቁም ላይ terrace ኡ ላይ ሰፊ ስለሆነ ብዙ ሰዎችን ይዞ ጥሩ እንቅስቃሴ ነበር የተደረገው እና ከደስታቸው የተነሳ ኬኩን ራሱ እኮ የደም ጨረቃ አድርገው ይዘዋት መጥተው በእንደዛ አድርገው ማምጣታቸው ጥሩ ነው።
ምን ተሰማዎት ግን መምህር? የጨረቃ ነበረች በምታዩት መልኩ
እንዲሁም ደግሞ አበባዮሽ የትም ወርቅ ዘማሪያኖች መጥተው አበባዮሽ ብለው አዲሱን ዓመት አብስረው በጥሩ ዋዜማው እንዲህ ነው ብለው አድምቀው ነው የሄዱት። ይሄም በጣም ህብረትን የሚያሳይ ነው እና በጣም ነው ደስ ያለኝ። በዚህ አጋጣሚ እነ ዶክተር ሮዳስን እነ ዶክተር ጌትነትን መንትዮች ነው ይመስሉኝ ለሳይንሱ አብረው ህብረታቸው አንድነታቸው አንድሮሜዳንም በጋራ አይደል የጻፉት። ስለዚህ በጣም ጥሩ እውቀት ያለው ጥምረት ነው እና ፍቅራቸውን መከባበራቸውን በጣም ደስ የሚል ነው። ይበርቱ ነው የምንለው። በእውነት እግዚአብሔር ጸጋቸውን ያብዛልን፣ ዋጋቸውን በበጎ ነገር ይክፈልልን ነው። እንዲህ አይነት ሊበረታታ ይገባ። ሁልጊዜ ለምንድነው ነጭን የምንጠብቀው? ነጭ የሆነ ነገር ቢለን ኖሮ ዓለም ሁሉ ይዘግበዋል። ጠባቂ አይምሮ ሊኖረን አይገባም። ለማኝ አይምሮ ሊኖረን አይገባም። እና እኛ ልናደርግ የሚገባው ምንድን ነው? የምንለምነው ፈጣሪን ነው እንጂ ነጮችን አይደለም መለመን ያለብን፣ አምላክን ነው የምንለምነው። እና በጎ አድርገን የእኛን በጎ ስራ ለዓለም ማስተዋወቅ መቻል አለብን። እና የነበረው እንቅስቃሴ በጣም ደስ የሚል የምሽት ቆይታ ነው። እንደውም ትንሽ የነበረብኝን ጥሩ ያልነበረ መንፈስን እንድረጋጋ ያደረገኝ እሱ ነው። ከዛ በፊት ደግሞ ነጋሽ በዳዳ ጋር ቤት ሄደን ነበር። የእናትየው ፍቅር አንገታችን ላይ ተጠምጥመው ያሳዩት እንቅስቃሴ የልጆቹ ሁኔታ ስታይ በጣም ደስ ይላል። እና እኔም ባለቤቴም ልጅንም እነየውንም ከአሜሪካ የመጡትን ይዘን እዛ ቆይታ አድርገን አጋፔ ፈጥረን ነው ከዛ እንግዲህ ወደ ቀጥታ ወደ ዶክተር ሮዳስ ጋር ይሄድ ነውና በዛ መልኩ ትንሽ ወደ ራሴ እንድመለስ ተደርጓል። በጣም ደስ የሚል ቆይታ ነበር የምሽቱ።
ያው መምህር ሁሌም ነው የምለው የመንፈስ ጥንካሬዎትን ሳላደንቅ አላልፍም። በተለያየ መልኩ በተለያየ የህይወት ተግዳሮት ውስጥ መጽሐፋችን ለምን አልተመረቀም? ብዙ የጓጓንለት ብዙ የለፋንለት።
ያማል በጣም ስልሽ የተደከመው ድካም፣ ጉጉቱ የምትጠብቂው መጠበቅ ሰውን ይጎዳል እና ትላንትና በጣም ከባድ ህመም ነበር ለእኔ ያለመመረቁ። እንግዲህ በእኛ በኩል ምንም አይነት ችግር የለም። ጋምቤላ ሆቴል ሁሉን ነገር ክፍያ የ120 ሰው ክፍያ ከፍለን እንግዲህ ወደ 400 ሰው በላይ ነው የተጠራው። ይሄን ያክል ቢመጣ እንደገና ደግሞ መጠባበቂያ ምግብ እንዲዘጋጅ ሁሉ አድርገናል። ዝግጅቶቻችን በጣም ጥሩ ነበሩ። በጸሎተ ወንጌል ሊከፈት በማዕጠንት ሊሆን ከጮቢ ባታ PhD አባት እሳቸው ዳቤ እልክልሃለሁ ብለው እዚህ መጥተው ነበር እና የገዳም ዳቤ ለህዝቡ እንዲታደል ከአቡነ ሲኖዳ ገዳም ደግሞ ጸበል ተዘጋጅቶ ነበር። ሃይላንድ ብዙ ሰው የታመመም ሰው ችግረኛም ሰው ስላለ የሚጠመቅበትን ጸበሉን አዘጋጅተን ነበር። የአገልጋዮች ሁኔታ ተዘጋጅተዋል። እነ ዶክተር ሮዳስ ረቂቅ የሆነ ሚስጥር ለማካፈል ተዘጋጅተው ነበር። ጋዜጠኛ ጥበቡም ጋዜጠኛ እና መምህር አብይ ይልማም ሌሎችም ዝግጅቶች ነበሩ። አትሌቶች ተጋብዘዋል። የኪነ ጥበብ ባለሙያዎች ተጋብዘዋል። ባለሀብቶች ተጋብዘዋል። አባቶች አሉና ዝግጅቱ በጥሩ መልኩ ሄዷል።
እንደምታዩ ይሄ ልብስ የተሰፋው ከኋላ አህዱ ብለን ለዚሁ ዝግጅት ነው። ቤተሰብ ልብስ አሰፍቷል። ጓደኞቻችን ተከራይተዋል። በጣም ከፍተኛ ጉጉት ያለው ዝግጅት ነበር እና እንደዛ በጓጓንበት ሰዓት እንግዲህ አርብ ማታ ላይ ደብዳቤ አስቀድሞ አስገብቷል። አካባቢ ላለው ፖሊስ ጣቢያ እንትኑ ማለት ነው ሆቴሉ አስገብቷል። ከዛ በኋላ መጽሐፉ ይምጣ የሚል ጥያቄ ነው። መጽሐፉን ሁለታችንም እኔም ባለቤቴም ውጥረት ላይ ስለነበር እንደውም በራይድ ነው የላክነው፣ እናንተም ቀረጻ ላይ ነበራችሁ። መጽሐፉ ሄደ። ከዛም በኋላም ጠዋትም ተሞከረ። ወረቀት አምጡ ነው የሚለው፣ ከምክር ቤት ወረቀት አምጡ። ምክር ቤቱ ለፖሊስ ኮሚሽን፣ ፖሊስ ኮሚሽን ለነዚህ በቅዳሜ ከምን ከምን ታደርጊዋለሽ? ሁለተኛ ግራ የገባኝ እኔ ፖሊስ መወሰን ካልቻለ ለምንድነው መጽሐፉን አምጡ ያለው? የመጽሐፍስ የመገምገም ስልጣን አለው ወይ? የማየትስ ስልጣን አለው ወይ? አንቺ እኮ አምጡልኝ ካልሽ የሆነ ነገር ስልጣን ሲኖርሽ ነው። ከአንድም ሁለት ጊዜ መጽሐፉን አምጡ ተብሎ መጽሐፉ ከተሰጠ በኋላ ሄዳችሁ እከሌን አናግሩ ከአቅማችን በላይ ነው ማለት ምን ማለት ነው? ከአቅማቸው ሊያደርጉ የሚገባው ምንድን ነው? በቃ ደብዳቤ፣ ምንም ዝግጅት ይሁን ደብዳቤ ነው እንጂ ማለት ያለባቸው መጽሐፉን አምጡት ብሎ ማለትና የሰውየውን ባዮግራፊ መጠየቅ ለምንድን ነው የሚያስፈልገው? ይሄ በጣም ውስጤን ነክቶታልና ያው በዛ ምክንያት ብዙ ሰዎች አዝነዋል፣ እንዳይመረቁ ተደርጓል። ለብዙዎቹ ደውለናል፣ ግን ያልተዳረሰበት ሰዓቱም ባለቀበት ሰዓት እስከ ቅዳሜ ማታ ድረስ ሩጫ ላይ ስለነበርን ደርሰውም የተመለሱ ሰዎች አሉና ከፍቶኛል። በጣም ውስጤን በጣም ከፍቶኛል። ባዶነት ተሰማኝ። ምክንያቱም ሃይማኖታዊ የግጥም መድበል ነው። የፖለቲካ መጽሐፍ በየአደባባዩም አሉ አይደል እንዴ? የሃይማኖታዊ የግጥም መድበል ነው። ኢትዮጵያዊነትን የሚሰብክ፣ ልጆች ትውልድ ላይ የሚሰብክ መጽሐፍ ነው እና እንደዛ በመሆኑ በጣም ተሰምቶኝ ነው የዋልኩት። በውስጥ በጣም ነው ያለቀስኩት፣ አልዋሽሽም። የነበረው አላማዬ ምንድን ነው? ከዚህ ዝግጅት 1 ሚሊዮን ብር ከአሜሪካን 1 ሚሊዮን ብር፣ 2 ሚሊዮን ብር አግኝቼ የተቋረጠውን የአቡነ ሲኖዳን ቤተክርስቲያን ለማሰራት ለማስቀጠል ነው። ለእኔ ጥቅም አይደለም፣ ለእኔም ባደርግ ክፋትነት የለውም። ግን ያ የተጀመረው ቤተክርስቲያን ብዙ ጊዜ ሲኖዳ ሲኖዳ ስል ትሰሚያለሽ እና ተቋርጧል እና መድረስ ያለብኝ እኔው ስለሆንኩኝ አቅሜ ደግሞ ይሄ ስለሆነ ይሄን እንኳን አስመርቄ ባለሀብቶችንም ምንንም ለምኜ ከዚህ 1 ሚሊዮን ከአሜሪካን 1 ሚሊዮን ብር አግኝቼ ስራው ቢቀጥል እና ይሁን ለበጎ ነው። እኔ አንዳንዴ ምናልባት እነዚህ ከስር ያሉት ሰዎች የሚያደርጉትን ትልልቆቹ ያውቃሉ ብዬ አላስብም። ምክንያቱም ምንድን ነው፣ ከዚህ በፊት ለገዳዲ ላይ አንድ የተፈጸመ ነገር አለ። የጸጥታ ዘርፍ ኃላፊ ነኝ ምናምን ብሎ ወንድሞቼ ጋር ሄዶ ወንድማችሁ እንዳይመጣ እናስረዋለን ይፈለጋል ብሎ ተናገረ። ከዛ እንግዲህ ቤት አለኝ፣ ቤተሰቦቼ ያሉ፣ የልጄ ተቀበረችው እዛ ናት፣ እናቴ፣ ወንድሞቼ፣ አያቶቼ ሁሉ መቃብር ያለበት ቦታ ነው እና ያደግኩበት ስፍራ ነው። ብዙም ዋጋ የከፈልኩበት ለቤተ ክርስቲያን ስፍራ ነው እና በቃ ለገዳዲ እንዳትመጣ ተባለ። የሚገርምሽ ለቅሶ አልሄድ፣ ቀብር አልሄድ፣ ሰርግ አልሄድ፣ ቤቴ ፈርሶብኝ ግምት አልሰጡኝም፣ ምትክ አልሰጡኝም። እዛ ለሱም አልሄድ። ወንድሜ በስኳር ምክንያት እግሩ ተቆርጦ ወንድሜን ማየት አልቻልኩም። እሱ ነበር ከነ ቁስሉ መጥቶ እኔን ያየኝ ናፈቀኝ ብሎ። እሱን ለማሳከም ባለቤቴ ይዛ ትመጣለች። ልክ አዲስ አበባ ክልል ሲገባ እንደገና እኔ ሆስፒታል ሄጄ ያሳክምና መልሼ እሰጣታለሁ እንደ ዕቃ ቅብብሎሽ እና በጣም ነበር የሚያመኝ። በመጨረሻ ላይ ኮማንደሩን ትላንት አናገርኩት። ምንድን ነው የሰራሁት ወንጀል እንዳልደርስ የምደረግበት ምንድን ነው? ወንጀል ከሰራው ኦሮሚያ ክልል የትም ቦታ ላይ መጥቶ ይይዝሻል። እዚህ ክልል ከገባሽ ትያዣለሽ የምትባይበት ነገር እኮ የለም። እንዴ ከድንበር ውጭ ሄደው እንኳን በኢንተርፖል ይመጡ የለ እንዴ ወንጀለኞች ብዬ ስል ማን ይከለክላል? ማን ይከለክላል?
እንደሚያደርጉ ካሉ ንገረኝ። እንደ ልብህ መንቀሳቀስ ትችላለህ። ወንጀለኛ አይደለም። ባለፈው ማረሚያ ቤት ገብተህ በፍርድ ቤት ወጥተሃል። እኔም አውቀው ይሄንን ነው ብሎኝ በ1 ዓመት ከ6 ወሬ ትላንትና ወንድሜን አየሁት። በዛ ላይ እግሩ መቆረጥ ብቻ አይደለም፣ የኔ መታሰር፣ እኔ ስለሆነ ማግዘው የምረዳው ታላቄ ነው። የኔ መታሰርን ሲነግሩት ስትሮክ መጥቶት ይሄ እጁ እንደገና paralyze ነው። አስቢው። ያንን እንኳን ለማየት ባለቤቴ ነበር ሄዳ የምታግዘው። ከስር ያሉት ሰዎች የሚያደርጉት ነው እንዲህ አይነት ክፍተትና ትላንት ከእሱ ጋር ስንገናኝ ያለቀሰው ለቅሶ ተይኝ ከባድ ነበር። እና ባደግኩበት ቦታ፣ ስንት ስራ በሰራሁበት፣ ቤተሰቦቼ ባሉበት ቦታ የእናትሽ መቃብር ጋር እንኳን መሄድ አትችይም ስትባይ በጣም ያማል። ግን በዚሁ አጋጣሚ ለገጣፎ ለገዳዲ መምሪያ ኮማንደሩን ከልብ አመሰግናለሁ። መመሪያም ሰጣለሁ ለሌሎቹ እንዲህ አይነት የሚሉ ካሉ ብለው ደርሼ ደነገጡ ሲያዩኝ ሰዎች፣ እንዴት መጣህ? በቃ አልቃይዳ አደረጉ፣ እንዴት አድርጎ እንደተሳልኩ አልገባኝም። እና ለቤተክርስቲያን በመጮሄ ነው፣ ዘርን በመቃወሜ ነው ይሄን ሁሉ የመጣውና እንጂ ህብረተሰቡ ጠልቶኝ አይደለም። እኔ እርግጠኛ ሆኜ የምነግርሽ ኦሮሞም ህዝብ አይጠላኝም፣ ትግራይም ህዝብ አይጠላኝም። ግን አንዳንዶቹ ለመወደድ ወይንም ደግሞ አንቺ ላይ ጉዳት ለማምጣት ሲሉ የሚሰሩት አሰራር አለ። ኦሮሞን እንደምጠይ፣ ትግራይን እንደምጠይ እና አባ ሰረቀ ነገ እርግጠኛ ሆኜ የምነግርሽ ይቺን ሀገር ጋለሞታ ያሉት እና አባ ሰረቀ ቤተ ክህነት ተሾሞ ታገኛቸዋለሽ። ነገ ቦታቸው ይጸድቅላቸዋል፣ ጵጵስናቸው ነገ ይጸድቅላቸዋል። ይችን ቃል አስቢ፣ አይቀርም። ክፉ የሚሾምባት ሀገር ላይ ስለሆነ ያለ ነው። በደለኛ፣ ተንኮለኛ፣ ሌባ የሚሾምበት ስለሆነ ነውና በዛ ጉዳይ በጣም ተጎድቼ የነበረውን እግዚአብሔር ፈቅዶ እሱን አይቼ መጥቼ ያለውና አሁንም እንደነዚህ አይነት ጉዳዮች የተወሰኑ ሰዎች ለማጥቃት፣ አንቺን ሞራልሽን ለመንካት፣ demoralized ሊያደርጉሽ፣ ጥለሽ እንድትሰደጂ፣ ኑሮሽ ጎስቋላ እንዲሆን፣ እንድትታሰሪ። ለምን ከዚህ በፊትም ተናግሬያለሁ። በእኔ ላይ ሶስት ዓላማዎች አሉ። አንደኛው መግደል ነው። ሁለተኛው ማሳሰር ነው። ሶስተኛው demoralized ማድረግ ነው ብዬ በተደጋጋሚ ዩቲዩብ ላይ ተናግሬያለሁ። ለአመታት ተናግሬያለሁ። ስለዚህ አልቻሉም መግደሉን፣ እግዚአብሔር ጠበቀው። ስለዚህ ማሳሰሩን እንደገና ደግሞ demoralize ለማድረግ ስራዎችን፣ የመሰሪያቸው ስራዎች demoralized እንዲሆኑ፣ ከዚህ በፊት ስለ ኢትዮጵያ ዝም አንልም የግንዛቤ ማስጨበጫ ፕሮግራም ለማድረግ 19 ቀን ነው የፈጀብን። 19 ቀን ትውልድ ላይ ለመስራት ነው። 19 ቀን አንዴ ፖሊስ ኮሚሽን፣ አንዴ አዲስ አበባ ምክር ቤት፣ አንዴ ሰላምና ጸጥታ፣ አንዴ ፌዴራል ተመላልሰን ነገ ፕሮግራሙ ሊካሄድ ለ11 20 ጉዳይ ላይ ነው ፈቃድ የተሰጠን። ከዛ ፕሮግራሙ ቀረ። ሞራል መግደል ገባሽ፣ እንዳትሰሪ ተስፋ እንድትቆርጪ ለማድረግ የሚካሄድ አሰራር ነውና እንደዚህ አይነት አንዳንዶቹ የማይመለከታቸው እንትን የማይላቸው የሚያደርጉ አሉና የበላዮቹም ትኩረት ሊሰጡበት ይገባል። ሕግ ከሆነ ለሁሉም ሕግ ነው። በቃ ሕግን የማክበር ውዴታ ሳይሆን ግዴታ አለብን። በሕጉ መሰረት መሄድ አለብን እና ይሄን ሁሉ ተዘጋጅተን፣ ይሄን ሁሉ ደክመን፣ ይሄን ሁሉ ዋጋ ከፍለን፣ ጓጉተን፣ አበባ ሳይቀር ገጠር ውስጥ ተገብቶ አበባዎች ተገዝተው ያ ሁሉ ድግስ ተደግሶ ባለቀ ሰዓት ላይ አይቻልም፣ ይህን ወረቀት ካላመጣችሁ እንዲህ ካልሆነ ሲባል ምን ያክል ውስጥሽ እንደሚጎዳ አስቢ። መጽሐፍ ማለት ልጅ ነው፣ የአእምሮ ውጤት ነው። በአእምሮሽ ነው የምትወልጂው መጽሐፍን እና ጸሐፊ የሚበረታታበት፣ አንባቢ የሚበረታታበት ነው። ግን እኛ ሀገር ጠጪ ነው የሚበረታታው። ብዙ መጠጥ ቤቶች፣ ብዙ ሺሻ ቤቶች፣ ብዙ ቁማር ቤቶች ነው ተስፋፍቶ የምታየው እና የቲክቶክ ልጆችን ያበዛል፣ የኮምፒውተር ልጆችን ነው። እስኪ በየመንገድ ላይ ስልኩ ላይ የተጣደ ነው እንጂ መጽሐፍ ይዘው የሚያነብ ሰው የለም። ግን የራሷ ፊደል ያላት ሀገር፣ በአፍሪካ ብቸኛ ራሷ ፊደል፣ በዓለም ላይ የራሷ ቁጥርና ፊደል ካላቸው ሀገራት ከሶስቱ አንዱ የሆነች፣ ቀዳማይ በጽህፈትም በስነ ጽሁፍም ቀድማ የነበረች ሀገር፣ በ1220 ሐይቅ እስጢፋኖስ ላይ የመጀመሪያውን ዩኒቨርሲቲ በአቡነ ኢየሱስ ሞዓ የመሰረተችው ታላቅ ሀገር ኢትዮጵያ በስነ ጽሁፍ ደረጃ ሌሎቹን ልንቀድም፣ የእኛን ቋንቋ ዓለም እንዲያውቀው ልናደርግ፣ የእኛን ፊደል ዓለም እንዲያውቀው ልናደርግ ሲገባን እስቲ የኢትዮጵያን ቁጥር ጻፍ ቢባል የሚችል አለ ከ1 እስከ 100? የለም።
ስለዚህ እኛነታችንን የሚያስረሱ ነገሮች እየተበረታቱ እኛነታችንን፣ ማንነታችንን፣ ባህላችንን፣ ታሪካችንን፣ እሴታችንን፣ ወጋችንን ሊያጎላ የሚገባ ነገር እየተበረታታ አይደለም። ገባሽ? በዓላቶቻችንን ራሱ እኮ እያጠነከር ነው አይደለም። እንዲታወቅ የምንፈልገው ምንድን ነው? Valentine Day፣ Ghost Spirit Day፣ የቀለም ቀን፣ crazy day ምናምን ልጆቻችን እንዲያውቁ የሚያደርጉት ይሄንን ነው እንጂ እስቲ ስለ ጳጉሜ ይረዱ፣ ስለ ቅዱስ ዮሐንስ ይረዱ፣ ስለ ወያውዬ ይረዱ፣ ስለ አድዋ ይረዱ፣ እንደዚህ አይነት ነገሮች የሉምና ሆን ብለው ጥላቻ ውስጥ የማስረጽ ነገሮችን ያመጣሉና አግባብነት የሌለው አካሄድ ነው።
ቀደም ብሎ መደረግ አይቻልም ነበረ። ሆቴሉ ይሄንን ነገር አያውቅም ነበር። መምህር፣ ምን አይነት ምላሽ ነው ያገኙት?
ሆቴሎቹ ልክ ሌላ ጊዜ እንደሚደረገው ያደረግነው ነው ያሉት። እኔም ጠይቄያቸው ነበር። ለምን ቀድማችሁ አልጠየቃችሁም ነው ያልኩት። እኛ ሌላም ጊዜ ለሌላ ዝግጅት ሲኖር የምናሳውቅበት ቀን ነው። አርብ አሳወቅን። አርብ ስናሳውቅ መጽሐፉ ይምጣሉ። ከዛ እኔ እኮ በስልክም ሳጅኑን ነው ማንን አውርቼዋለሁ። እናንተ መወሰን የማትችሉ ከሆነ ለምንድን ነው መጽሐፉ ይምጣ ያላችሁት ነው የኔ ጥያቄ። ለምን አላችሁ? መወሰን የሚችል ሰው ነው ያንን ሲጀምሩ የመገምገምም የማየትም ስልጣን የላቸውም። የተጠየቀው ፍቃድ ከሆነ ዝግጅቱ ፍቃድ አምጡ ነው፣ አለቀ። ገብቶሻል? ከፍቃዱ ጋር ነው የምትገናኙ እንጂ መጽሐፍ አምጡን ለምን ትያለሽ? እና ያ መሆኑ የበለጠ ያምሻል። አንዳንዴ personal attack ይመስልሻል እንደዚህ የሚደረጉት እንጂ ሕግ ከሆነ እንትን አድርጉ፣ ወረቀት አምጡ፣ ወረቀት ከሌለ አይሰራም፣ አለቀ። ስለዚህ ወረቀቱን ለማምጣት ነው የምትሄጂው እንጂ መጽሐፍ ሰተሽ እነሱ መጽሐፉ ምን ይላሉ ብለሽ መጠበቅ የለብሽም። እና እነዚህ ነገሮች ስሜት የሚጎዱ ናቸው። ግን አንድ ነገር አውቃለሁ፣ እንንሰራራለን። እኔ ተስፋ መቁረጥን አልፈልግም። እግዚአብሔር የወደደው ይሆናል። በቃ እዚህ ዓላማው መጽሐፉ እያስተማረ ትውልድ ላይ እየሰራ ከሱ የሚገኘው ገቢ ቤተክርስቲያኑን ለማሳነጽ ነው። እኔ የምችለው ይሄንን ነው። ጻድቁ አቡነ ሲኖዳ ደግሞ እሳቸው ደግሞ የራሳቸውን ስራ እንዲሰሩ ነው። እና እኔ ይሄን ቁጭት ያለበት ሰው ቤተክርስቲያኑ መቆም የለበትም፣ መቀጠል አለበት፣ ዓላማው ቅዱስ ነው ብሎ የሚያስብ ሰው የሚቻለውን ያክል ተረባርቦ በእልህ ውስጥም ገብተሽ የተሻለ ነገር መስራት አለብሽ። አንድ ሰው አይዞ ማገዝ ያለብንን ሁሉ እናግዛለን፣ በፍጹም ተስፋ እንዳትቆርጥ፣ እንዳትታመም፣ ጤናህን ጠብቅ ብሎ ስንደውልላቸው ብዙዎቹ ያዘኑና ለበጎ ነገር
በጣም ያለቀሱ ብዙ ሰዎች እያለቀሱ ነበር። ከኛ
ይሄ ስለሆነ የሚያጽናኑን በጣም ብዙ ነበሩ። በጣም ትጎዳለህ ብለው ነበሩና የሚቻለንን ሁላችንም ተረባርበን የገዳሙ account አለ። ያ የተጀመረው ህንፃ ቤተክርስቲያን እንዲቀጥል ብናደርግ መልካም ነው። መጽሐፉን እግዚአብሔር ያለላት ቀን ይሆናል።
የቴሌግራም ቻናል
በቃ
መምህሬ፣ በዚህ አጋጣሚ አሃዱ የሚል የቴሌግራም ቻናል መክፈታችንን እንገሯቸው እና እዛ ላይ join አድርገው መረጃዎች በዛ መልኩ መቀየር እንችላለን።
መልካም። አሃዱ የግጥም መድብል የሚል የቴሌግራም group ተከፍቷል። እሱ ላይ በመግባትም ሀሳቦችን መለዋወጥ ይቻላል። ግን እዚህ ላይ ሲገባ ሌላ የሆነ ሀሳቦች እንዲንጸባረቁ አያስፈልግም። መጽሐፉን በተመለከተ ነው። ምክንያቱም አንዳንዶች የራሳቸው መጠቀሚያ እንዳያደርጉሽ ሌላ ነገርን እየጻፉ ሆን ብለው አንቺን ለመጉዳት እንዳያደርጉ ልክ ከዩቲዩባችን ላይ እየቀነጨቡ እየወሰዱ የራሳቸውን ሀሳብና ፍላጎት ማሳኪያ ለማድረግ እንደሚጥሩት እንዳያደርጉ ጥንቃቄ የተሞላበት ነው። እኔ ከቴሌግራሙ group ይልቅ እኔ ማገዝ የሚፈልግ ሕሊና ያለው ሰው ቤተክርስቲያን መቆም የለበትም። የተጀመረው ህንፃ አሁን እየተጎዳ ነው። ዝናብ ሲመጣ እየተጎዳ ነው እና ቆርቆሮ ተመቶ በር ተገጥሞ ቀሪ ስራዎች finishing ላይ ነው የቀረ ነው እና ያንን የምንጨርስበትን ነገር ቢፈጠር እጅግ በጣም ሕሊናዬ ያርፋል። ሕሊናዬ ስላላረፈ ነው። ግን ያው መጽሐፍ ከመጽሐፍ ወደኋላ ስለማልል ቀሪ ያሰብኳቸውንም መጽሐፎችን እጽፋለሁ። ለትውልዱ ትጽፊያለሽ እና አይቀርም፣ ስራዎች ይሰራሉ። የኛ መታሰር ዩቲዩብን አላስቆመውም። ዩቲዩብን እንቀጥላለን። አንዳንዴ አለማወቆች ክፍተቶችን ይፈጥራሉ እና ባይገርምሽ ስልኬ እዛው ነው ያለው፣ አሁንም ድረስ አልመጣም። ግን ስልኬ እዛ ሲሆን ሲሙ የተከለከለ መስሎኝ ከተፈታውም በኋላ ሲሙን አላወጣውም ነበር። ቴሌ ሄጄ ሲሙ አልታገደ፣ እንደው አለማወቅ ነው። ሲሙን እንደገና አወጣውኝ እና አንዳንዴ የሚሰጡ ክፉ ምንድን ነው የሚባለው ሞኝ የተከለውን ብልህ አይነቅለውም ነው እና አንዳንዴ ክፉ ወሬዎች እውነት ይመስሉሽና መስመር እንድትስች ያደርጋል። ልክ የለገዳዲውን ለ1 ዓመት ከ6 ወር ከዘመድ ተቆራርጠሽ እንዳትሄጂ እንዳደረገ እንደዚህ የሚደረጉ አሉና ለማንኛውም ጊዜውን ለጊዜው ባለቤት እንቶ መጽሐፍ ሌሎችንም መጽሐፎችን እንቀጥላለን። ቤተክርስቲያኑን ግን ስራውን ከመስራት ወደኋላ እንበልና ያሰብነው የተጨነቅንበት የተጎዳንበት ህንፃ ቤተክርስቲያን ደግሞ አንድ ቀን አልቆ ለምርቃት እንደምንበቃ ተስፋ አደርጋለሁ። በጣም ዋጋ አስከፍሎኛል የአቡነ ሲኖዳ ቤተክርስቲያን ብዙ ብዙ፣ ግን በረከቱም እጅግ መልካም ስለሆነ እግዚአብሔር እንደሚያሳካው ተስፋ አለን። በጣም ጓጉተን ነበር፣ በጣም ተዘጋጅተን ነበር። መጽሐፉ ይመረቃል። ደግሞ የመጀመሪያ መጽሐፍ ነው አሃዱ፣ የመጀመሪያ መጽሐፍ ነው። የመጀመሪያ ልጅ እንደማለት ነው። የመጀመሪያ ልጅ ወላጅ እንዴት ነው የሚሆነው? ሌሎቹ በVCD ነበር ሌሎቹ እና በኩራትሽን የሰጠሽበት አስራትሽን የሰጠሽበት አድርገሽ የምትቆጥሪው ነው። ግን አልሆነም። እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እንዳለ ቅዱስ ጳውሎስ ለበጎ ነው ብለን ተቀብለናል። ሌላው ብዙ ምክንያቶቹን እዚህ ላይ መዘርዘር አንችልም። የጌታ ፍቃድ ይሁን ብለን ዝም አልን እንዳለ ሐዋርያው ቅዱስ ሉቃስ የጌታ ፍቃድ ይሁን ብለን ዝም ብለናል። ስለ ሁሉም ነገር እግዚአብሔር ይመስገን።
አመሰግናለሁ መምህር። ያው ብዙ የከበዱ ጊዜያቶችንም አብረን እንደዚሁ አልፈናል። ቤተሰቦቻችንም እየረዱን እየደገፉን በሀሳብም በአካልም በብዙም ነገር እየደገፉን እዚህ ደርሰናል። የሚመለከተው አካል ግን ይህንን ነገር ለወደፊቱ እንደው ነገሮችን ጊዜ በሚሰጥ መልኩ በሂደት ነገሩን ማድረግ ቢቻል፣ ሁለተኛ ነገር ደግሞ አላማው የሚደረግበት አላማ ምንድን ነው የሚለውን ከግምት ውስጥ ቢያስገቡና እንደው ጉዳዩ ከሚመለከተው አካል ጋር ህብረተሰቡ ማለት ሌሎች ሰዎች ጥያቄ ያላቸውም ሰዎች ከዚህ ጋር አስታራቂ ቢያደርጉት እንደው በዚህ አጋጣሚ።
ይኸውልሽ ወመዘክርና ብሔራዊ ቲያትር ማስመረቅ ትችላለህ፣ ፍቃድ አያስፈልገውም። ደብዳቤ እዛ ይገባል፣ እነሱ ራሳቸው ናቸው የሚጨርሱት ያሉኝ ሰዎች አሉ። ነገር ግን እነዚህ ቦታዎች ላይ በመንፈሳዊ አታስመርቂም። እኔ የምፈልገው በጸሎት ነው። እኔ በስብከት በዝማሬ በምስጋና ነው። እንዴት አድርጌ ነው በዓለማዊ ነገር ማስመርቀው? ዓለማዊ መጽሐፍ አይደለማ፣ መንፈሳዊ መጽሐፍ ነው። መንፈሳዊ ግጥም መድብል ነው። የአቡነ ሲኖዳን ስዕል ይዤ እንዴት ነው በዓለማዊ የማደርገው? እዛ እኮ የሚደረጉ ሃይማኖት የሁሉንም ሃይማኖት ፕሮግራም ሲሆን እዛ ላይ ልትሳተፊ ትችያለሽ። ከዛ በፊት እኮ ቤተክርስቲያን አዳራሽ ጠይቄያለሁ። ወደዚህ ሆቴልም ከመሄዴ በፊት ቤተክርስቲያን አዳራሽ ጠይቄያለሁ። የሚገርምሽ አስተዳዳሪ ሀገረ ስብከትን ጠይቅ ይለኛል። ለሀገረ ስብከቱ ሊቀ ጳጳስ ስደውል እንዴ እኛ እኮ እንዴት አድርገን ነው አዳራሽ ታች ወርደን የአጥቢያ ስራ ነው ይሉሻል። ትክክል ነው ሀገረ ስብከቱ ያሉት አባታችን፣ ደብሩ ነው መፍቀድ ያለበት። አንዳንዶቹ ጋር ደግሞ የለም ሙሉ አዳራሹ ተይዞ፣ አንዳንዶቹ ጋር አረ መምህር አሁን እኛ ይሄን ብናደርግ እንዴት ያው ሲያገኙኝም ከአንተ ጋር መገናኘት ደውለው እኮ ያናገሩኝ አደራ መደወሌ እንዳይሰማ ያሉ ሰዎች አሉ። መምጣት እኮ ያልቻልነው እንዲህ እንዲህ ፈርተን ነው ያሉ አባቶች አሉ። ስለዚህ ቤተ ክርስቲያኒቷ ላይም ለማስመረቅ አልተቻለም። ባልተጻፉ ሕጎች እየተባረርኩ ነው። ሆቴልም ስትሄጂ እንዲህ መጣ። ወደዚህ ደግሞ ወደ ዓለማዊ ቦታ ሊሂድም ካልሽ ደግሞ በዓለማዊ ነው የሚሆነው። እኔ ደግሞ በዓለማዊ አላስመርቅም፣ ቢቀር ይቀር። ለምን ወጊዜ ለኩሉ ነው፣ ለሁሉም ጊዜ ያለውና ወደፊት ቀኑን አይተን እግዚአብሔር የፈቀደበት ቀን ይመረቃል። መመረቁ አይቀርም። ቀኑን አስተካክለን ወቅቱም ይረጋጋ፣ ያለውንም ሂደት እናየዋለን። ከዛም አይተን የሚመረቅበትን ነገር እናመቻቻለን። እስከዛው ግን መጠበቅ ብቻ ነው። እግዚአብሔርን በመጠበቂያው ላይ ሆኖ መጠበቅ ነው። ይሄ ነው።
እሺ እንግዲህ ውድ ቤተሰቦቻችን ለዛሬ በመጽሐፍ በአህዱ መጽሐፍ ጉዳይ እንዲሁም በትላንትናው ዕለት በተደረገው ታላቁ ቀን የጳጉሜ 2ን ቀን ምክንያት ተደርጎ የተዘጋጀውን በዶክተር ሮዳስ ቤት የነበረው ድባብ ምን ይመስል ነበር የሚለውን እንዲሁም ደግሞ የዛሬ ዕለተ ጳጉሜ 3 ቀን ነው። ቀኑ ለምን እናከብረዋለን፣ ከዚህ ጋር ተያይዞ የምናከብራቸው በዓላት ምክንያታቸው ምንድን ነው የሚለውን በአጠቃላይ ዳሰን ወደ እናንተ በዚህ መልኩ አድርሰናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። በተለይም ግን ተፈጥሮ ልኩ እንደሆነ ላስተማሩን ለሊቃውንቶቻችን፣ ለአባቶቻችን ሁሉ ለሰሩት በጎ ስራ እናመሰግናቸዋለን። እናንተን ውድ ቤተሰቦቻችን እናመሰግናለን። Subscribe፣ like፣ share ማድረግ አትርሱ። ቀጣይ ደግሞ በሌላ የአዲስ ዓመት ፕሮግራም የምንገናኝ ይሆናል። ቸር እንቆይ።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።